ለልዑሌ ቆንጆ ምግብ አምጥታለት ነበር። እኔ ቡና አፍልቼ የመጣልንን ምግብ በልተን እማዬን ልሸኛት ወጣው። እማዬም ይህ ሰውዬ ልዑሌን እንደወጋው አውቃ ለአባቴ ነግረው አባቴ ሕግ ቦታ ሄዷል አለችኝ። ግን አለማየሁ የት እንደገባ አይታወቅም። ብቻ አባዬ ሁሌም ወደ ቤቱ እንደሚሄድ ነገረችኝ። እኔም ፍለጋውን እንዲተው እንድትነግረው ነገርኳት። ምክንያቱም ደግሞ ላያገኘን ርቀን ልንሄድ ስለሆነ ብዙ ነገሮችን ቀድመን አይሆንም ብለን የምናስጠነቅቃቸው ቤተሰቦቻችን ስለወለዱን ብቻ ልክ መስሏቸው ህይወታችንን በፍላጎታችን እንዳንመራ ዋጋ ያስከፍሉናል። አባዬም በሰላም በልዑል ፍቅር የምኖረውን ልጅ አስነስቶ የማላውቀው ትዳር ውስጥ በግድ ከተተኝ። ጦሱ ግን የተረፈኝ ለኔ ነው። አንዳንዴ የሆነ ነገር ውስጥ ሲከቱን ህመሙን መታመም የሚችሉ ቢሆን ጥሩ ነበር። ለማንኛውም እማዬን አሳፍሬ ወደ ቤቴ ተመለስኩ። ባሌን መንከባከብ፣ ከሱ ጋር ጊዜን ማሳለፍ አለሜ ነው። ልዑሌ የሚወደውን ምግብ መስራት፣ ከሱ ጋር መሳቅ፣ ብቻ ሁሌም እንደምለው ከጭንቀት በኋላም ከሚወዱት ሰው ጋር ሳቅ አለ። ፂ መታ ልዑሌን ጠይቃው ልሄድ እንደሆነ ስነግራት አዘነች። ቢያንስ ሰርጌ ድረስ ብትቆይ አለች። እውነት ለመናገር እኔም ብቆይ ደስ ይለኝ ነበር፣ ግን አይሆንም ጽዬ፣ አንዷ ጓደኛዬ እኔ ራሱ ባለመኖሬ ተሰማኝ። እሷን ሸኝቼ ከነገ ወዲያ መታ እንደምትሸኘኝ ነግራኝ ተለያየን። ነገ ለመሄድ እየተዘጋጀን ልዑሌ ባይጠነክርም እማዬንና እኔን ለማገዝ ልብስ ያጣጥፍልን ጀመር። ልብሶቻችንን ሁሉ የሚሄደውን እቃ ሁሉ ከታተን እማዬ የአባዬ ወንድነት ተጋብቶባት ነው መሰለኝ ላለማልቀስ ዋጥ አርጋው እቃዎቹን ታስተካክላለች። ገብቶኛል፣ ግን እኔ ምንም ልላት አልቻልኩም። አሁን ከምሽቱ 2 ሰዓት ሆኗል። እኔና ልዑሌ መኝታ ክፍላችን ውስጥ ጋደም ብለናል። እሱ እንቅልፍ ወስዶታል። እኔ ግን አባዬን ሳልሰናበተው መሄዴ የምር አስከፍቶኛል። አባዬ አንድ ልጁ ላይ እንዴት እንዲጨክናል አላውቅም። ኩራት፣ ክብር ምናምን ቤተሰብ ያውም አንድ ልጅ ላይ ይሰራል እንዴ? የእሱ ባሰ እንጂ ያውም ይሄ ሁሉ አምባጓሮ የፈጠረበት ሰው ምን አይነት አውሬ እንደሆነ አውቆ እሱ ጋር ግን ምንም የተቀየረ ነገር የለም። ብቻ እኔ ለምን እንደተጨነቅኩ አላውቅም። አስሩን እያሰብኩ ነጋ። ልዑሌ ቁርስ ሰርቶ ነበር የጠበቀኝ። ቁርሴን ከልዑሌ ጋር በልተን የበረራ ሰዓት ማታ ስለሆነ ዘና ብለን መስተካከል ቀጠልን። ፂ ብዙም ሳትቆይ መታ እንድናፍቅሽ ብላ ቡና ፈላችልኝ። እማዬም መጣች። ውስጧ ተጨንቋል። ምን እንደምታደርግ እንኳን አታውቅም። እሷ ቦታ ብሆን ከዚህ በላይ ከባድ ነገር ሊኖር እንደማይችል እረዳታለሁ። ምክንያቱም አንድ ልጇ ሩቅ ልትሄድ ነው። በዛ ላይ የልጅ ልጇን በሆዷ ይዛ። ልዑሌ በዚህ መሀል የገባው ነገር ስለነበረ ለእናቱ ደውሎ እማዬን አገናኛት። እንዳንቺ አድርገን እንንከባከባታለን፣ እንደ ልጅ ያርሳታለሁ ብላ ቃል ስትገባላት ትንሽም ቢሆን ፈገግ አለች። እኔም ወረቀቴን እንዳገኘው የልጅ ልጇን ይዤላት እንደምመጣ ሁሌም ሳልደውልላት እንደማላደር ቃል ገባውላት። የኔ እናት እንባዋ እየወረደ እሺ አለችኝ። እሺታዋ ውስጥ ግን አደራ እንዳትርቂኝ የሚል መልእክት አለ። እናቴን እንደ ልጅነት ያቅፊያት አንገቷ ውስጥ ገባው። ጥብቅ አርጋ አቅፋኝ ብዙ ቆየን። በለቀቀችኝ ሰዓት አባዬን ቻው በይልኝ ሳሚልኝ አልኳት። ሳላስበው እምባዬ ወረደ። እሱም እኮ አልሸነፍ ባይነቱ ይዞት እንጂ ስራ እንኳን አልወጣም መኝታ ቤቱ ነው አለችኝ። ትንሽ ጨክኜበታለሁ። ልቤ እንዲህ እንዲሆን ያደረገው ደግሞ እራሱ ነው። ልዑሌ ሁለታችን መሀል ያለውን ሀዘን ለማጥፋት ብዙ ሞክሮ ጨዋታውን የሶስት አረገው። አንዳንዴ ሰዓቱን ብንቆጥር ብንቆጥር የማይሄደው የዛሬው ግን ግራ ገባኝ። ትንሽ ቢዘገይ ብዬ ተመኘው። እሱ ግን ፈጥኖ ቆጥሮ መሄጃችን ደረሰ። የልዑሌም ጓደኛ መጥቶ ልዑሌ በደንብ ስላላገገመ እቃዎቹን መኪና ውስጥ አስገባልንና እማዬም አብራን ኤርፖርት ልትሸኘን መጣች። ጭንቀት ውስጥ የከተተኝ ምን እንደሆነ አላውቅም። እያንዳንዷን የአዲስ አበባን ጎዳናዎች እያለፍኩኝ በሄድኩ ቁጥር ድጋሚ መች እንደማየው ስለማላውቅ ይጨንቀኝ ጀመር። እነማዬን በህይወት አገኛቸው ይሆን የሚለውም ነገር አስጨነቀኝ። ክፉ ለማሰብ ሳይሆን በአሁን ሰዓት ያለው ነገር ስለሚያስፈራ ነው። አባቴ ቢመርቀኝ አንዴ እንኳን አቅፎ ቢስመኝ ደስ ይለኝ ነበር። እሱንም እየራኩት እንደሆነ ሳስብ መተንፈስ እንኳን አቃተኝ።
መስኮቱን ከፍቼ ንፋሱ ፊት ፊቴን እያለኝ አቀዘቀዘኝ፣ ግን ትንሽ አረጋጋኝ። የታፈንኩ መስሎኝ ነበር። ከልዑሌ ጋር ስለሆነ ጉዞ ለመቁረጥ አልከበደኝም። ሰው ግን እንዴት ነው ብቻውን ለብቻው የሚሰደደው? ከለመድናቸው ከምንወዳቸው ነገሮች መለየት ይከብዳል። ዝምታ እንደሰፈነ ኤርፖርት ደረስን። እማዬን ልሰናበታት ሰዓቱ እንደደረሰ ሳስበው ልቤ መታ። እጄ መንቀጥቀጥ ጀመረ። አባዬ ካሁኑ ናፈቀኝ፣ በይ ነይ እቀፊኝ አለችኝ ሲቃ በሞላው ድምፅ። ልዑሌና ጓደኛው በሀዘን ቆመው እያዩን ነበር። እማዬን አቀፍኳት፣ አጥብቄ አቀፍኳት። አንገቷ ውስጥ ገብቼ ስቅስቅ ብዬ አለቀስኩ። ልዑሌም እንባ ባይኑ ሞላ። ያየን ሁሉ አዘነልን። እማዬ በነጠላዋ እምባዬን ጠርጋ ይቅናሽ ልጃችንን በሰላም ይወለድ ብላ ግንባሬን ስማኝ ልዑል ጋር ሄደች። ልዑል ካንተ ጋር ለመሆን ዋጋ ከፍላለች። አሁንም ሁሉን ጥላ አንተን ተከትላ እየሄደች ነው። አደራ አደራ ልጄን፣ ሚስትህን፣ የልጅህን እናት ላንተ ነው አደራ የምለው ብላ እሱንም አቀፈችው። ግንባሩን ይዛ ጎንበስ አርጋ ግንባሩን ሳመችው። ልዑሌና ጓደኛው ቀለል አርገው ቻው ተባባሉ። ቤት አድርሳት አደራ ብሎ እማዬን እንዲያደርሳት ነግሮት እማዬ ጨከን ብላ ስትሄድ አንዳች ነገር ፍንቅል አርጎኝ ስቅ እያልኩ ሳለቅስ ልዑል ያቀፈኝ። በቅርብ እንመለሳለን እኮ አለኝ። ሁሉም ነገር እንዳበቃ ራሴን አሳመንኩ። የልዑሌን እጅ ይዤ ወደ መሄጃ ያረግ መንገዴን ከጥቂት እርምጃ በኋላ ቁሚ አንቺ ልጅ የሚል ቁጡ ድምፅ ሰማሁ። ዞር ስል አባቴ ፈጠን ብሎ ወደ እኔ እየመጣ ነበር። ልዑሌ በጣም ደነገጠ። በእርግጥ እኔም ደንግጫለሁ። አባዬ ምን ሊል ነው አትሄጂም አይለኝም መቼም ብዬ ልዑሌ እጄን አጥብቆኝ እንደያዘ ወደ አባዬ ደረስን። አባዬ ላይ ያየሁት ፊት አንጀቴን አላወሰው። ጀግናው አባቴ ልጁ ፊት ሲቆም አይኑ ላይ ያለውን እንባ፣ ፊቱ ላይ ያለውን ስስት፣ ሐዘን መሸፈን አልቻለም። መላ ሰውነቴን የገፋውን ሆዴን ሁሉ አየኝ። ልዑሌ ትንሽ ከኛ ጠጋ ብሎ ያየን ጀመር። አባዬ እንባው መውረዱ አስደንግጦት ወዲያው ጠራረገው። የልጅ ልጄን ይዘሽብኝ ልትሄጂ ነው አለኝ። አባዬ ፍቅሩ ገንፍሎ ወጣ። ላለመሸነፍ የተኮሳተረውን ከዚህ በላይ ማስቀጠል አልቻለም። እግሩ ላይ ልወድቅ ስል አፈፍ አድርጎ አንስቶ አቀፈኝ። አባዬ አንገቴን ሳም አረገኝ። የኔ አንድ ጌጥ ታግለሽ አሸንፈሻል፣ ፍቅርሽ አሸንፏል፣ ይቅርታ አርጊልኝ አለኝ። ከማልቀስ ውጪ ቃል አጣው። ወደ ልዑሌ ሲቀርብ ልዑሌም ላይ ይቅርታ ሲንበረከክ አስነሳው። ጥሩ ብትሆንላት ነው የወደደች፣ አባቱንላት ጠብቃት ብሎ አቀፈው። አባዬ ዳግም ወደ እኔ መጥቶ ግንባሬን ሳመኝ። ጎንበስ ብሎ ሆዴን ሳመኝ። የልጄን ልጅ ቶሎ ይዘሽልኝ ነይ፣ ታዲያ ከመጣ አይመለስም፣ እኔ ነኝ የማሳድገው አለኝ። አንገቴን ነቀነኩለት። በሉ በሰላም ግቡ ብሎኝ እንባውን ዋጥ አርጎ ሄደ። ልዑሌ ድንጋጤው አልለቀቀውም። ግን ማርፈዳችን ተነግሮን እየቸኮልን ገብተን ተሳፈርን። እኔና ልዑሌ ሁሉን ነገር ጥለን ሆዴ ውስጥ ካለው ልጃችን ጋር ልዑሌ እጄን አጥብቆኝ እንደያዘ ከአዲስ አበባ ከሁሉም ነገር ርቀን ተጓዝን። ከልዑሌ ጋር ፍቅራችን አሸነፈ። ክፉ ደግ ቢያልፍም እኔም እንደ እብድ እስኪያደርገኝ ከማፈቅረው ሰው ጋር መጨረሻ የሆነ። ተመስገን አምላኬ ተመስገን።